ዶክተር አሸብር፣ ስፖርት ውስጥ ምን ማዕድን እየፈለግክ ነው? ምንድን ነው what's in it for you? በዚህ ደረጃ እያወዛገብክም ስልጣኑን አለቅም ብለህ የቀጠልክበት ምክንያት ምንድን ነው? ለምንድን ነው የማትለቀው ስልጣን?
አመሰግናለሁ። በመጀመሪያ ደረጃ ወደዚያ ጥያቄ መልስ ከመሄዴ በፊት ህዝባችንን፣ የስፖርት ቤተሰቡን አሁን ምንም እንኳን በውድድር መሀል ብንሆንም፣ ያላለቀ ሪፖርት ቢሆንም፣ በቃ ህዝቡ ጠብቆ የጠበቀውን ባለማግኘቱ አዝናለሁ፣ በጣም አዝናለሁ። ህዝባችንም መከፋቱ ይገባናል። ከዚህ አኳያ ቅሬታው ተገቢ ነው። የለመደውን ነገር አላገኘም። ያ አላገኘም ብሎ conclude ለማድረግም አስቸጋሪ ነው። በእርግጥ እንግዲህ
ለምን አስቸጋሪ ሆነ?
አሁን ለጊዜው ገና ነው ማለት ነው። ገና አራት
Well፣ የአብዛኛዎቹ በኢትዮጵያውያን በጣም ተስፋ የሚያደርጉባቸው ውድድሮች ግን almost አልፈዋል። እንግዲህ ቅዳሜና እሁድ የቀረው እንደሚገባኝ ከሆነ ማራቶን ነው አይደለም?
5000 የወንዶች፣ 1500 የሴቶች።
ትልልቆቹ የ middle distance ውድድሮች የ10,000፣ 5000 ሰዎች በጣም የሚጠብቋቸው የነበሩ ውድድሮች፣ ወርቅ በብዛት ይመጣባቸዋል ተብሎ የታሰቡት ውድድሮች አለስኬት ተጠናቀዋል ብዬ ነው።
ያው የወንዶች በእርግጥ በትንሽ የተለያየ ስህተት አላገኘንም። ብሩን አግኝተናል። በመሰናክልም ኢትዮጵያ እንግዲህ ድፍን የኢትዮጵያ ሕዝብ ያየው ነው። 50 ሜትር 100 ሜትር ሲቀር ነው ለሜቻ ግርማ የወደቀውና ወርቃችንን የተነጠቅነው። እግዚአብሔር ይመስገን ከወርቁ በላይ ልጃችን መትረፉ ትልቅ ነገር ነው። ቀጣይ ግን አሁን የ5000 የሴቶች እና 10,000 አሁንም የሴቶች የተጠበቀው አልተገኘም። እርግጥ ነው ይሄ በወንዶቹ በኩል 10,000 ያው ብሩ ተገኝቷል። እንደገና 5000 ነገ ይጠበቃል። የተማጠጠ ተስፋ አይደለም። ያው ቢገኝ ሁሉም ጥሩ ነው። አልተገኘም፣ እውነት ነው። እሱ የሚያሳዝን ነው።
ስለዚህ ይቅርታ እየጠየቅክ ነው አሁን ወይስ ሀዘን እየገለጽክ ነው?
No፣ ሀዘኑም ይቅርታውም አንድ ላይ ነው። ሀዘንም አዝናለሁ እውነቱን ለመናገር ከኛ በላይ ሰው አንተ ልታዝን ትችላለህ፣ ለእኛ ደግሞ ከባድ ነው። እየመራን ላለ ነው ከባድ ሀዘን ነው። አንድ ሲያዝን ሁለት ሶስት ጊዜ ይታዘናል። አመራሩ ጋር ሀዘን ይኖራል። ይቅርታ ህዝባችንን ለመጠየቅ እንወዳለን። ለማንኛውም ወደ አንተ ጥያቄ ስሄድ
እሺ፣ ከሱ በፊት ግን ይቅርታ እንግዲህ የማቋርጠው ጊዜያችንንም ታሳቢ አድርጌ በአንድ ጉዳይም ላይ ከሚገባው በላይ እንዳንወስድ ስለማስብ ነው። እሱን ታሳቢ አድርግልኝ ከይቅርታ ጋር እንጂ ከሌላ አይደለም። ከዚህ በፊት የቶኪዮ ኦሎምፒክንም እንደዚሁ ህብረተሰቡን ይቅርታ ጠይቃችሁ ነበረ። ሰው የሚለው ከዛ በኋላ ምንም የተለወጠ ነገር የለም። ኦሎምፒክ ኮሚቴው ከዛ ምንም አልተማረም። ያንኑ game፣ ያንኑ መንገድ፣ ያንኑ አካሄድ ይዞ ቀጥሎ ነው። አዲስ ነገር ሳይለውጥ አዲስ ነገር እንዴት ሊጠብቅ ይችላል እያሉ ነው። ይሄም ይቅርታ የዛ playbook አካል ነው ለሚሉ ሰዎች ምን ይላሉ? ምን ትላለህ? ይቅርታ እያመጣሁት።
እንግዲህ አንተ እንደምትለው እኔ ስፖርቱ ላይ ከዛ በዚያ ጊዜ አልቆየሁም። ያው መሀል ላይ እኔ ሪዮ ላይ ለምሳሌ አልነበርኩም። ሪዮ ላይ እንደዚሁ አንድ ወርቅ ነው የመጣው። ምንም
No፣ የቶኪዮ ኦሎምፒክን ነበር ጥያቄ ያነሳው። የቶኪዮ ኦሎምፒክ እሺ፣ አይ እሱ ወደ እሱ እንሻገራለን።
አስከትለን ማየት ስላለብን ነው። ምንም surprise የለውም ልልህ ነው።
እሺ፣ ቆይ ቆይ፣ አይደል?
ተአምረኛ ጥያቄ ስላልጠየቅክ ነው።
ግድ የለም፣ ግድ የለም፣ ግድ የለም።
No፣ እኔ ማስጨርስ እንግዲህ።
እሺ፣ ምንም ችግር እንደማመጣለን፣ እንደማመጣለን።
ከሆነ እንቸገራለን።
ምን ዋናው ቆይ አንድ ጊዜ፣ ፍላጎታችን በነገራችን ላይ እዚሁ tone ኡን set እንድናደርገው ፍላጎታችን ተከታታዮቻችን ለጥያቄዎቻቸው መልስ አግኝተው አንተም ሀሳብህን ገልጸህ እንድንለያይ ነው። So አሁን ተአምረኛ ጥያቄ መጠየቅ እኔ አይደለሁም ጉዳዩ እዚህ ጋር አይደለም። ስለዚህ አሁን ምን እናርገው? የጠየኩት ጥያቄ እኔ በቶኪዮ ኦሎምፒክ ወቅት ህዝቡን ይቅርታ ጠይቃችሁ ነበረ በህዝቡ disappointment ምክንያት። አሁንም እንደገለጽክልኝ ይቅርታ እየጠየቃችሁ ነው። ስለዚህ ምንድነው አዲስ ነገር? የትላንትና ይቅርታ ከዛሬው በምን ይለያል ስለነበር ነው ጥያቄ።
ስለዚህ እኔ ደግሞ እያልኩ ያለሁት የእኛን ይቅርታ መካዴ ሳይሆን ይሄ በኢትዮጵያ ውስጥ ውጤት መበላሸት ከጀመረ ቆይቷል እና ውጤት ይቅርታውም እንደዚሁ ቆይቷል። በዛ back እያረኩ ነው ያነሳውንም ጥያቄ ለምን ይሄ ከሪዮ ጀምሮ፣ ሪዮም ላይ አንድ ወርቅ ነው ያገኘነው። ብራዚል ላይ የነበረው ኦሎምፒክ ላይ እኛም አልነበርንም። ከኛ ቀድሞ የነበሩ ሰዎችም ይቅርታ ብለዋል። ትክክል ነው። ከዚያ በኋላም ደግሞ ቶኪዮም ላይ አንድ ወርቅ ነው የመጣው። አሁንም ተመሳሳይ ችግር ነው የነበረው። እኛም ይቅርታ ጠይቀናል። ግን by the way ማወቅ ያለብህ ቴዲ፣ እኛ አትሌት አዘጋጅ አይደለንም። የኢትዮጵያ ኦሎምፒክ ኮሚቴ እኛ የምንሰጠው የእኛ ስራ ድርሻ፣ እንደ ኢትዮጵያ ኦሎምፒክ ኮሚቴ የእኛ ስራ ድርሻ የተረከብናቸውን አትሌቶች ወደ ዝግጅት ቦታ ሆቴላቸውን መክፈል፣ የላብ መተኪያ መክፈል፣ ከዚያ በኋላ ያንን ሳናጓደል የውጭ ግንኙነቱን ጨርሰን የተሰጡትን አትሌቶች አምጥተን ቦታው ለማድረስ እና ማወዳደር ነው የኛ ኃላፊነት። ይህንንም በጋራ ነው የምንሰራው። ይህም ሲባል የእኛ ድርሻ የእኛ ኃላፊነት እዛ ውስጥ የለም ማለት አይደለም። 100% በማንም ላይ ጣት አንቀስርም። እኛ የውድቀቱም የልማቱም አካል ነን። ስለዚህ እንደ አመራር እኔ ማለት የምፈልገው የኢትዮጵያን ስፖርት አሁን አንተ ለጠየቅከው fundamental የሆነ፣ እኔም ወደ ኋላ እጅ ለአንተ ያነሳሁበት ዋናው ምክንያት ይህ ውጤት መበላሸት ከጀመረ ከቆየ ለምንድን ነው ወደዚህ አይነት ችግር ውስጥ ኢትዮጵያ እየገባች ያለችው የሚለው fundamental ይመስለኛል። ይሄ እንደዚህ አይነት ከአመራሩ ነው፣ ከ system ኡ ነው፣ ከአሰራራችን ነው የሚለውን ማየት መመለስ ያስፈልጋል። የኢትዮጵያ ኦሎምፒክ ኮሚቴ ስራው ኃላፊነቱ ምንድን ነው? የኢትዮጵያ ኦሎምፒክ ኮሚቴ ስራውና ኃላፊነቱ እንዳልኩ የሁሉንም ብሔራዊ ፌዴሬሽኖች አትሌቶች long list ተረክቦ በዚያ መሰረት እነኝህን አትሌቶች ለዓለም አቀፉ ኦሎምፒክ ኮሚቴ አስመዝግቦ እነኚህ ሄደው እንዲወዳደሩ ማድረግ ነው የኛ ኃላፊነት። እኛ አትሌቶች
እሺ፣ የኔ ጥያቄ አሁን የኦሎምፒኩ ቻርተርን እኔ ለዚህ ዝግጅት ስል እንዳነበብኩት የኦሎምፒክ ኮሚቴው ኃላፊነት የአትሌቶችን የስልጠና ሂደት፣ ስፖርቱ በስርዓት እየተካሄደ መሆኑን መከታተል፣ የአስተዳደር ስራው በጥሩ ሁኔታ እየሄደ፣ በአጠቃላይ የስፖርቱን ድባብ በጣም effective የሚሆንበትን ሁኔታ በበላይነት መምራት ነው። ያ ተደርጎ ቢሆን ኖሮ አሁን የሚሆነው ነገር ይሆናል የሚል ግምት የሌላቸው ብዙዎች አሉ። ግን ጥያቄን የሳትከው ይመስለኛል። የኔ ጥያቄ መጀመሪያ የኔን ጥያቄ እየመለስክ ከሆነ ብዬ ነው። የኔ ጥያቄ ቅድም ያነሳሁት ጥያቄ ነበረ። ይህን ያህል ረዥም ጊዜ በእግር ኳስ ፌዴሬሽን፣ በቅርጫት ኳስ ፌዴሬሽን፣ አሁን በኦሎምፒክ ኮሚቴ፣ ሌሎችም ተሳትፎች ሊኖሩ ይችላሉ፣ እርግጠኛ አይደለሁም። ስለዚህ እንትን ባላልኩት ነገር አልናገር። ግን ለዚህን ያህል ጊዜ በስፖርቱ ውስጥ በጣም አነታራኪና አወዛጋቢ ሰብዕና ሆኖ መቀጠል ምንድን ነው ፋይዳው? ለምንድን ነው በዚህ ደረጃ አነታራኪና አወዛጋቢ ከሆንክ በቃ ሌሎች ይስሩት ብለህ የማተውላቸው ለምንድን ነው ነው ጥያቄ።
ጥሩ ጥያቄ ነው ቴዲ። አንተም እንደ ጋዜጠኛ ዋና አወዛጋቢ ነህ። ግን በገባንበት ስራ
እኔ ያለሁት ውዝግብ አካል በሆነበት ፖለቲካ ነው። ስፖርት ግን የውዝግብ ማዕከል እንዲሆን አይጠበቅም። ዶክተር አሸብር፣ ስፖርት አስማሚ፣ አገናኝ፣ harmony ነው መፍጠር ያለበት።
ቴዲ፣ የበለጠ እዚያ ነው ያለው ችግሩ፣ አንተ ውስጡ ስለሌለበት ነው። እኛ ከኛ ቀደምቶች ተደባድበውም ያውቃሉ እስከ ኦሎምፒክ ሄደው። ያንን ለማንሳት ሳይሆን እሱ መጥፎ ነገርም ቢሆን እኔ በኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ እግር ኳስ ውስጥ ስኖር፣ ያው እንግዲህ ወደ ኋላ ተመልሼ ነው መመለስ ያለብኝ ለአንተ። የእግር ኳሱን እኔ ክልሎች ናቸው የመረጡኝ። ያንም ደጋግሜ ደግሜ እምቢ ካልኩ በኋላ መጨረሻ ላይ ደቡብ ወክሎኝ ገብቻለሁ ስራ አስፈጻሚ። ከዚያም በኋላ በወር ጊዜ ውስጥ ወደ ፕሬዝደንትነት ከፍ አልኩኝ። ከዚያ አንድ መጨረሻ ላይ አሳማ ጠባቂ ሆኖ የተገኘ አንድ የእግር ኳስ አሰልጣኝ ይመጣና፣ የውጭ ሀገር ዜጋ ነው፣ ሀገሩን ባልጠቅስልህም፣ እና ያንን ማባረር ነበረብን። አለቆቻችንም መባረር እንዳለበት በጋራ ወሰን። ተባረረ ይሄ ግለሰብ። ከዚያ በኋላ እኔንም ስብሰባ ጠርቶ አባረሩኝ። ሄጄ ቤት የተኛው። ከዚያ በኋላ ቀርበው ቲቪ ላይ ልጆቼ ባሉበት፣ ቤተሰቤ ባለበት እንደ ዶክተር አሸብር ከመንግስት ገንዘብ የወሰደ የለም፣ ወስዶም የት እንዳደረሰ አይታወቅም የሚል ስድብም መጣ። No፣ እኔም ከልጆቼ ፊት ነው፣ እኔ እንደዚህ አይነት ስብዕና የለኝም፣ የራሴን ገንዘብ የምሰጥ እንጂ የምወስድም አይደለሁም በሚል በኋላ ክርክሩ ተነሳ። ከተባረርኩ ከ2 ወር በኋላ ይሄ ነገር ስመጣና ጭቅጭቅ ውስጥ የገባ ነው። ከዚያ በኋላ እኔም አሸነፍኩኝ። ነፍሳቸውን ይማረው ክቡር ጠቅላይ ሚኒስትር መለስ ዜናዊም በቃ ዶክተር አሸብር ፊፋ ላይ እየከሰሰ ነው፣ ሚኒስቴር መስሪያ ቤቱን እየከሰሰ ነው፣ ሀገር ሊያስቀጣ ነው ምናምን ስሉ no፣ እዚያው ፍርድ ቤታችሁ ተካሰሱ፣ ፊፋ ተካሰሱና እሱም የኢትዮጵያ መንግስት ህግ ተጣሰ፣ የፊፋ ህግ ተጣሰ እያለ ነው። እናንተ ደግሞ ሀገር ከሰሰ እያላችሁ ነው። ስለዚህ እዚያው ፍርድ ቤታችሁ ፊፋ ተካሰሱና ሀገራችን አሸናፊውን ታስተናግዳለች ብለው ቁርጥ ያለ የመርህ ውሳኔ ወሰኑ። ከዚያ በኋላ እኔም ከተባረርኩ በኋላ reinstate ተደረግኩኝ። አሁንም በር ሰብረው ገቡ።
እሺ ዶክተር አሸብር፣ ከይቅርታ ጋር፣ በጣም ይቅርታ፣ ወደ እያንዳንዱ detail ከገባን ጊዜ አይበቃንም። አሁንም ጥያቄን በትክክል አይደለም address እያረክልኝ ያለኸው። በቃ እኔ አጭርና ቀላል ጥያቄ ነው የጠየኩት። እንዳልኩት ተአምራዊ ጥያቄም አይደለም። Simply ይህን ያህል ጊዜ ለምንድን ነው ስፖርት ውስጥ ያለኸው? ምንድን ነው ይህን ያህል ካነታረክና ካወዛገብክ ስፖርቱ ላይ ይህን ያህል ጊዜ መቆየት የፈለከው ለምንድን ነው? አንተ የገባህና ሌሎች ያልገባቸው ማዕድን ምንድን ነው ስፖርት ውስጥ እየተቆፈረ ያለው ነው የኔ ጥያቄ። Simple ነው።
እንግዲህ ማዕድን እኛ ጋር የለም፣ ግን tolerant ሆነህ ባቋረጥክ ቁጥር እኔም እንደውን መልስን ሳልሰጥ ወደ ሌላ topic አልገባም።
እኮ በአጭሩ አድርግልኝ ወደ ሌሎችም ጉዳይ እንድንሻገር።
የምናቆም ከሆነ እናቆም፣ የምትሰማኝ ከሆነ ትሰማኛለህ።
No, እኔ እያልኩ ያለሁት፣ እኔ እኮ ለማድረግ እየሞከርኩ ያለሁት ውይይቱን አቅጣጫ ለማስያዝ ነውና ወደ detail ከገባን በጣም አስቸጋሪ ነው። Simple ጥያቄ ነው ያለኝ። በቃ ይሄን ያህል ጊዜ ለምንድን ነው ስፖርት ውስጥ የቆየኸው ነው?
አይ እየነገርኩህ ነው። አሁን አንተ የተጨቃጨክበትን ሰዓት እኔ አልፈጅም፣ መልሼ ጨርስ ነበረ።
እሺ፣ አጭር ጊዜ እሰጥሃለሁ። እሺ ቀጥልልኝ። ይህን ጥያቄ በቀጥታ address አድርግልኝ።
ስለሰጠኸኝ አይደለም፣ it's my right። እኔ በጠየቀኝ መልስ ስለዚህ እንደማመጥ እና ከዚያ በኋላ በርም ጉልበተኞች ተሰብስበው የኢትዮጵያን እግር ኳስ ፌዴሬሽን በር ሰብረው document ም confiscate አድርገው አባረሩን።
እሺ።
ከዚያ ደግሞ ተከራከርኩ፣ ፊፋ አሸነፍኩኝና ጥዬላቸው ነው የወጣሁት። እግር ኳስን በቃ ምሩት እናንተ ብዬ ጥዬላቸው ነው የወጣሁት። ከወጣው ከረጅም በኋላ ነው አሁን እኔ ተመልሼ ወደ እግር ኳስ ማን basketball የገባሁት። እና እኔ እንግዲህ የወጣሁት በ2009 ነው የገባሁት፣ ተመልሼ በ2000 ወጥቼ ማለት ነው። ስለዚህ መሀል ላይ ያለውንም gap አትርሳ። ደግሞ ምን ለሀገሬ ማበርከት አለብኝ። Passion አለኝ ለስፖርቱ፣ መስራት እችላለሁ፣ ፍላጎት አለኝ። ከኔ የተሻለ ሰው ካለ አሁን እንደዚህ በቲቪ በሬዲዮ ሳይሆን ያው ጉባኤ ላይ ቀርቦ ተወዳድሮ አሸንፎ ነው ስልጣን የሚገኘው እንጂ ጋዜጠኛ ስለጠላ ስላስወራብህ ወይ ግለሰቦች ፍላጎት ስላላቸው አይሆንም። በዚህ አይነት መልክ የለም። ስልጣን የሚገኘው ከምርጫ ኮረጆ ብቻ ነው።
እሺ። አሁን ከኦሎምፒክ ውድድሮች ዓላማና መንፈስ በመነሳት የኦሎምፒክ መሪ አቀራራቢ፣ አስማሚና አገናኝ እንዲሆን ይጠበቃል ብሎ ማሰብ ስህተት አይደለም። አሁን አንተ ግን እንደዛ አይደለህም ባይ ነኝ። ማለት ክሶቹን ምኖቹን ላትቀበላቸው እንደምትችል ይገባኛል። ግን ማንም የሶስተኛ ወገን ታዛቢ አንተ በጣም አወዛጋቢ፣ በጣም አጨቃጫቂ፣ በጣም አነታራኪ ነህ፣ ከስፖርት መንፈስ ጋር በተጻረረ መልኩ በስፖርት ዓለም መኖርህ፣ በኢትዮጵያ ስፖርት ውስጥ መኖርህ ብቻውን ለስፖርቱ ጉዳት አይደለም ወይ የሚሉ ሰዎች አሉና ነው ጥያቄው ነው።
እንግዲህ ይሄ ያንተም ለዚህ ይህንን በዛ ልክ ለነገሩ ሰዎችም ሊዋጥ ይችላል። እኔ እንደኔ ማበርከት ያለብኝን አበረክታለሁ። ይሄ የእኔ ስራም የሚለካው አሁን አንተ እንደምታወራው በሚዲያ ተወርቶ አይደለም፣ ጉባኤ ነው የሚለካው የእኛን ስራ። ክልሎች አሉ፣ ብሔራዊ ፌዴሬሽኖች አሉ፣ 28ቱም ፌዴሬሽኖች ሁሉም ተሰብስበው ነው የሚለኩት የሰውን ስራ። ስለዚህ ከዚህ አኳያ ማንም መሪ ላይ stick አድርጎ ስለሰራ ወይ ያልተደሰተ ሰው ወይ ምርጫ ውስጥ መግባት ያቃተው ሰው በዚህ ምንም ስላወራ የኔ ሞራል በዚህ አይነካም። አሁን አንተ በምትለው አጸያፊ በሆነ ቃል እኔ ሞራል አይነካም።
No፣ ምንም አጸያፊ ቃል አልተጠቀምኩም። እኔ ምንም አጸያፊ ቃል አልተጠቀምኩም። ጥያቄ ነው እየጠየቅኩ ያለሁት። አይ እሺ፣ ተከታታዮቻችን ይፈርዳሉ። እሱ ግን እኔ እኮ ጥያቄው ላይ ብቻ ብታተኩርልኝ እኮ ያጥር ነበር። ጥያቄው simple ነው። ከዚህ በኋላ መቀጠል ነው ሀሳብ። በነገራችን ላይ ቅድም ያልከውን ሀሳብ ያነሱት አሁን ቅድም የጠቀስካቸው በብዙ ጉዳዮች ላይ ያሉ የስፖርት ቤተሰቦች ናቸው። እኔ የሶስተኛ ወገን ጥያቄ ነው ያነሳሁት፣ ግን አትሌቶች፣ የአትሌት አሰልጣኞች፣ በተለያዩ ፌዴሬሽኖች ውስጥ ያሉ ሰዎች፣ ከስፖርት ጋር ግንኙነት ያላቸው ባለስልጣናት እና ሌሎችም የስፖርት ቤተሰቦች ናቸው በጣም ከባድ ቅሬታ እያነሱ ያሉት። እኔ ግን የጠየቅኩት የሶስተኛ ወገን ጥያቄ ነው። And simply ይሄን ያህል ካወዛገብክ ለምን አይቀርብህም ነው የኔ ጥያቄ። የገንዘብ ችግር እንደሌለብህ አውቃለሁ። እኔ የገንዘብ ችግር እንደሌለብህ አውቃለሁ። ማለት የተለያዩ ኢንቨስትመንቶች ውስጥ እንደተሳተፍክ እንዲህ ሲነገር አያለሁ አይደለም። በፓን አፍሪካም በሌሎች የፓርላማ እንቅስቃሴዎችም እንደተሳተፍ እሰማለሁ።
ስለ ኢንቨስትመንት ያን ያህል ዝርዝር እውቀት እንኳ ባይኖረኝ ግን እንደ አንድ ኢትዮጵያዊ ያን ያህል በገንዘብ ምክንያት እዛ ውስጥ አለህ ለማለት ያስቸግረኛል። So what's in it for you? ምን ማለት ይህን ያህል ሰዎች ከተወዛገቡብህ ምን ይሰራልሃል ነው?
የእነሱ መወዛገብ ለእኔ issue አይደለም። አሰልጣኝን እኔ አሁን አሰልጣኝ
የስፖርቱን መንፈስ እየጎዳ ነው።
በቃ ልንደማመጥ አንችልም።
የስፖርቱን መንፈስ እየጎዳ ነው። No፣ አይደለም፣ አይደለም። Follow up question የሚባል አለ እኮ ዶክተር አሸብር። ይቀጥል፣ ቀጥል።
You start and you continue። ለማንም እኮ እድል አትሰጥም።
ቀጥል፣ ቀጥል። እድል እየሰጠው ነው፣ ላልከው ነገር ነው መልስ እየሰጠው ያለሁት።
እድል አትሰጠኝም።
እሺ፣ ቀጥል፣ ቀጥል፣ ቀጥል።
እና ማወቅ ያለብህ አትሌቶች እኔን ሊጠሉ የሚችሉት በአትሌት ስራ ገብቼ አትሌቶችን እኔ ይሄ ሯጭ ይቅር ይሄ ይሩጥ ካልኩ አዎ ተገቢ ነው። በአመራር በፌዴሬሽን ገብቼ ፌዴሬሽኖች ስራ ላይ ገብቼ ፌዴሬሽኖች አንተ በዚህ መንገድ ይሄን ተው ብል ትክክል ነው አንተ የምትለው። እኔ ምን አረግኩኝና ነው አሰልጣኝ ከኔ ጋር ችግር የሚኖረው? ምን አረግኩኝና ነው ፌዴሬሽን ከኔ ጋር ችግር ቢኖራቸው?
Okay፣ አደረክ የተባለውን ልንገርህ ከጥያቄው ጋር ስለሚተሳሰር ነው። ለምሳሌ አትሌት ዮሚፍ ቀጀልቻ ለኤፍኤም 97 በሰጠው ቃለ ምልልስ ላይ ትሳተፋለህ ከተባልኩ በኋላ ደራርቱ መጨረሻ ላይ እንግዲህ ዶክተር አሸብር ከፈቀደልህ ትሳተፋለህ ብላኛለች ብሏል በኤፍኤም አዲስ 97.1 ላይ። ሌሎችም ቅሬታ ያቀረቡ ሰዎች ችግራችንን ዶክተር አሸብር ጋር ይዘን ሄደን አልተደመጥንም፣ ቅሬታችን ተቀባይነት አላገኘም ብሏል። ሌሎችም ብዙ instances አሉ። ስለዚህ ጣልቃ ትገባለህ ማለት እኮ ነው በእያንዳንዱ ውሳኔ ውስጥ።
እርስ በርስ እየተቃረንክ እኮ ነው በንግግሬ ላይ። አንደኛ የዮሚፍ ቀጀልቻን አንተ ጣልቃ ትገባለህ አልከኝ። ሌሎቹ ደግሞ ሄደው አንተ ጋር አመልክተው መልስ አልሰጠህም አልከኝ። It's contradicting by itself። ምንድን
No፣ ምንም contradiction የለውም። ምንም contradiction የለውም። Involve አላረገም አልከኝ። Involve እንደምታደርግ አሳየህ። ሰዎች አንተ ጋር ከመጡ እኮ involve ታደርጋለህ ማለት ነው።
እኔ አላደርግም። አንደኛ ማወቅ ያለብህ ይህንን ዮሚፍ ቀጀልቻንም ቢሆን እኔ አልመረጥኩትም፣ እኔ አልጣልኩትም። የሚመርጠው ብሔራዊ ቴክኒክ ኮሚቴ፣ ይሄን ማወቅ አለብህ ከጅምሩ። አንድ ሁለተኛ፣ ሌሎች አትሌቶችም አሉ አቤቱታ ያላቸው። እኛ እዚያ ውስጥ አንገባም። እንደ ቦርድ ለምን ወደ እኔ አንድ ግለሰብ ነኝ። እኛ ቦርዱ ወደ 16 ነው። ከዚያ ውስጥ እኔ የሚወስነው ነገር የለም በግሌ። የሚወሰንም ከሆነ አንዳንድ በጣም ከአቅም በላይ የሆኑ ጉዳዮች ሲኖሩ እንደዚያን ነገር ልንገባበት እንችላለን። ለምሳሌ በቶኪዮ ኦሎምፒክ ላይ ሁለት ትላልቅ ጉዳዮች ነበሩ የገባንበት። አንዱ የዮሚፍ ቀጀልቻ የውሸት ሕክምና ማስረጃ ሁሉ ቀርቦበት ይሄ ልጅ እንኳን ለማንሶሪ ለሜቻ ግርማ ማለት ነው፣ ለሜቻ ግርማ የውሸት ሁሉ ማስረጃ ሳይቀርብ ይሄ ቀርቦ ይሄ ልጅ እንኳን በዚህ ኦሎምፒክ ለቶኪዮ ኦሎምፒክ ለእንትንም አይቀርብ፣ ከእንግዲህ ወደ አትሌቲክስ መንደር ወደ ስፖርት አይመለስም ተብሎ ማስረጃ ቀርቦ ይሄ ደግሞ investigate ሲደረግ ውሸት እንደሆነ እና ልጁ top የሆነ performance ላይ እንዳለ ስናውቅ እንደ ቦርድ ገብተን የመጨረሻ short list ውስጥ እንዲገባ ተደርጓል ለሜቻ ግርማ። ሁለተኛ የትግራይ አትሌቶች ይከዳሉ ኢትዮጵያን፣ በፍጹም እዚህ ውስጥ ሄደው ባንዲራ ሊዘቀዝቁ ይችላሉ፣ መሳተፍ የለባቸውም ተብሎ በቀረበበት ሰዓት እነኚህ አትሌቶች no። በእርግጥ ይሄንን ጉዳይ በእኛ ብቻ አይደለም የተወሰነው፣ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይም ቀርቦ እሳቸውም መመሪያ ሰጥተው ስፖርትና ፖለቲካን አትቀላቅሉ፣ እነኚህ የትግራይ ልጆች የኢትዮጵያ ልጆች ናቸው፣ መወዳደር መብታቸው ነው ብለው እንደ ዜጋ ማናቸውም አትሌት መሮጥ አለበት። በዚህ ጉዳይ ብቻ ገብተን ያንንም እንትን ተቀብለን ይኸው ዛሬ እስከ ዛሬ የሚሮጡ ልጆች ያኔ አባረናቸው ቢሆን ኑሮ ከኢትዮጵያ ተስፋ ቆርጦ ይወጣሉ። እንደ ሌሎቹ ለሌላ ሀገር ነበር የሚሮጡት፣ ሞራላቸው የሚነካ ነበር። በዚያ ደረጃ ገብተናል ቶኪዮ ኦሎምፒክ ላይ። በቃ ከዚያ በኋላ ይሄ ጉዳይ በምንም አይነት መልኩ እኛ እንደዚህ አይነት ከባድ ጉዳዮች ካልመጡ የኢትዮጵያ ኦሎምፒክ ኮሚቴ ይሄ ይሰለፍ ያ ይሰለፍ ውስጥ ቦርድ አይገባም። ቴዲ፣ ማወቅ አለብን። እና ይህንን መርጦ ጨርሶ የሚያመጣው ፌዴሬሽን ነው፣ እኛ አይደለንም። እሱንም በጋራ መጨረሻ ላይ ቦርዱ ያጸድቃል እንጂ ዮሚፍ ቀጀልቻ ላይ እጄን አልከተትኩም። ፍሬወይኒ ላይ እኔ እጄን አልከተትኩም። የትኛውም አትሌት ላይ እኛ እንደ ኢትዮጵያ ኦሎምፒክ ኮሚቴ እጃችን አንከትም። ይሄ አሁን እዚህ ጋር ውዝግብ የሚመጣው እናውቃለን፣ ከማን እንደሚመጣ ማን sensitize እንደሚያደርግ እናውቃለን።